ደስ እያለኝ አይደለም። ዛሬ ቢቀርብና እዚሁ ከኔ ጋር ብትሆን ይሻላል። በፍጹም።
ዳኛውን ደግሞ ሰምተዋል አይደል? የመጨረሻ የፍርድ ቤት ቀጠሮ ቀን እንደማሸነፍ ፍንጭ ሰጥቶኛል። ስለዚህ በጣም ደስ ብሎኛል። አሁን እንደማሸንፋት በጣም እርግጠኛ ነኝ።
ውይ በጣም ደስ ይላል። ለልዬ ይቅናሽ።
ልክ እንደምንፈልገው ህይወታችን ይቀይራል። እሺ አይደል?
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። እንዴት ናችሁ? ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ ከወደዳችሁት like እና share በማድረግ አበረታቱኝ። በተወዳጁ አደይ ድራማ ዛሬም አዳዲስ ሀሳቦችን ወደ እናንተ ይዘን መጥተናል። ካየናቸው እይታዎች ይጠቅማሉ፣ ያስተምራሉ ያልናቸውን አስተያየቶች ልንሰጥ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ዛሬ ላይ ደመቀ ዘርፋለሁ ብሎ ይህን ዝርፋ ደግሞ ለራሱ ጥቅም ሳይሆን ወደ ገጠር እንግዲህ ለአሸናፊ እናቱ ታማሚ ናትና እሱን ለማገዝና ሮማን ያለ እድሜ ያላቻ ጋብቻ ግብታ በምትሰቃየው ሴት ላይ ገንዘብ ልኮ እሷን እገዛ ለማድረግ ይህን ሀሳብ ካመጣ በኋላ ነበር ያው ተለምዶ እንግዲህ በተለምዶ እየሰሩ የሚገኙት ሰዎችን ዘርፈው እንግዲህ በሚያገኙት የሰዎች ገንዘብ ነው ህይወታቸውን የሚመሩት ማለት ነው። ኪንጎና ደመቀ ጓደኛሞች ማለት ነው። በእርግጥ ደመቀ ይህን ስራ ደፋር ሆኖ ቢሰራውም ኪንጎ ግን እንደማይፈልግ ያው ደጋግሞ ይነግረዋል። በዛ ላይ ተማሪም ስለሆነ ስለ ትምህርቱ ያስባል፣ future ኡን ያስባል እና አንድ ነገር መሆን አልፈልግም፣ በህግ አካል ስር መያዝ አልፈልግም፣ አንተም ይቅርብህ ብለው አደርገዋለሁ በማለት ነው እንግዲህ ወጥቶ ያኑ የተለመደ ስራውን ዝርፊያውን ነጥቆ ሲሮጥ ነበረ። ስልክ እንግዲህ የተቀማው ሰውዬ ድንጋይ ወርውሮ እንግዲህ ጭንቅላቱ ላይ ፊቱ አካባቢ ከባድ አደጋ እንዳደረሰበት ተመልክተናል። ደመቀም ሩጦ ከማምለጥ ይልቅ መያዝን የመረጠ ይመስላል። እሱም ደግሞ የተወሰነ ከሮጠ በኋላ ራሱን ስቶ ሲወድቅ አይተነዋል። ያ ማለት እንግዲህ የህግ አካላት ይደርሳሉ። ባለ ንብረቱም እንግዲህ አሳልፎ ለፖሊስ አካል እንደሚሰጠው ግምታችን የምናስቀምጠው ማለት ነው። እሱም ከባድ ጉዳት ደርሶበታል። ይህን ያደረገው ደግሞ ሰርቆ እንግዲህ ሰዎችን ለማገዝ በሚያስበው ነገር ነው። ቅድሞ ያን ነገር ከማድረጉ በፊት ግን ከለምለም ጋር እንግዲህ ሊያግዛት አብሯት እንደሄደ የማንረሳው ነው። እሷም እገዛቸውን ፈልጋ ወደ እነሱ እየሄደች ባለችበት ነው እንግዲህ ተከታትሎ እሷን ሊዘርፋት አስቦ ነበር። በኋላ ግን ለምለም ደንግጣለች። እሷ ግን ያሰበችው ሌባ ሳይሆን አክስቷ ስለምታሳድዳትና ስለምታስፈራራት ሰዎች የላከችባት መስሏት ከሮጠች በኋላ ተደብቃ ነበረ። ድንገት አሻግራ ጎኗንም ጀርባዋን ፊቷን ስታይ በድንገት ከአንድ በኩል እሱ የተከስተው ምን ታደርጊያለሽ ለምለም ሲልም ከኋላዋ ተከታትሏት ስለነበር እሷ መሆኗን ሲያውቅ ግን ያው እንግዲህ ሊዘርፍ የነበረውን ሀሳብ እንደቀየረ ተመልክተን ነበረ። ታዲያ እሷ የተፈጠረባትንና አክስቷ ላይ ያደረሰችባት ያለችውን ግፍ ስትነግረው ሁሌም ከጎንሽ ነኝ፣ አደርግልሻለሁ፣ አግዝሻለሁ። ኤላስ ብሎም ሲጠይቃት እንግዲህ ኤላ በጽኑ ታሞ ቤት ውስጥ እንዳለም የምናየው ነው። አብሯት ሊሄድም ሊያግዛትም አልቻለም እና የእሱን ፍቃድ ጠይቃ ነበር ከእነሱ ጋር መሄድን ምርጫው ያደረገችው። ደመቀም አላሳፈራትም። በእውነቱ እሺ ብሏት ወንድምሽ ነኝ፣ ማንም ሰው እንዲነካሽ አልፈልግም፣ አብሬሻለሁ፣ ሁሉንም እጋፈጠዋለሁ ብሏት ፍርድ ቤት ሂዷል። እንግዲህ ፍርድ ቤትም ፍንጭ ሰጧት። ለለምለም ፍርድ እንደሚሰጣት አክስቷ እንደምትረታ እሷ እንደምታሸንፍ ነው። እንግዲህ ይህን ስትሰማ ለእሷ ትልቅ ብስራትና ደስታ ነበረ። ህይወቴ ይቀየራል፣ የቤተሰቦች ንብረት ይመለሳል፣ የራሴ ነገር ይኖረኛል፣ ቤትም ይኖረኛል፣ ስራም ጀምራለሁ ብላ የምታቅደውና አደይን የምትሳሳላት ጓደኛዋንም ከዛ ካለችበት አስቸጋሪ ህይወት የምታወጣበት መንገድ ይህ ገንዘብ ከመጣ አሳካዋለሁ ብላም ስለምታስብ ሁሌም ስታጽናናት እንደኖረች የማንረሳው ነው። ዛሬ ላይም እንግዲህ እንደሚሳካላት መልካሙን ነገር ብቻ አስባ እየተደሰተች አብረዋት ደመቀ ከቤት ሂዶ ነበረ። እንግዲህ ይህንን ነገር ስትነግረውም ኤላም ቢሆን ደስ ብሎታል። ግን አብዝተሽ መልካም ነገር ብቻ አትጠብቂ፣ ነገሮች ባይሳኩም ብለሽ ማሰብ አለብሽ። ግን ሁሌም ከጎንሽ ነኝ፣ የራሴን ቤት መኪናም ሆነ ቤት ንብረት እንዲኖረኝ እፈልጋለሁ ስትል ይሳካልሽ እኔ አለሁኝ ብሎም እንግዲህ መልካም እውነተኛ እጮኛዋ ኤላ እያበረታታት ተመልክተናል ማለት ነው። ደመቀም አመስግኖታል፣ እሱም አመስግኗቸው ወጥቶ ሲሄድ አይተናል። ከሄደም በኋላ ለኪንጎ እንግዲህ ደመቀ ስለ ለምለም የቤተሰቦቿ ሁኔታና አሁን ላይ ስላለችበት ሁኔታ አክስቷ ምን ያህል በደል እንዳደረሰችባት እንጂ የገንዘብ ችግር አይኖርባትም ነበር፣ ወደፊትም አሪፍ ህይወት ትኖራለች ብሎ ሲነግረው የእሷ ህይወት እንዴት ያለፈችበትን መንገድ ስለነገረው በጣም ገርሞት ነበረ ኪንጎ። በሌላ በኩል አደይ እንግዲህ ከያው አፍቃሪዋ ዴብ ከስር ከስሯ እንደሚከታተላት አሁን አገር ሽቶበት ጀምሯል ማለት ነው። ታዲያ በተኛችበት ሄዶ ነበረ እንግዲህ እያወራት የነበረው። እሷም ለምን መጣህ ብላም በቃ ናፍቀሽ ላይሽ እያላት እያወሩ ባሉበት ድንገት ታዲያ ያችው ፍቅር መታች። ስትመጣ እንግዲህ ከባድ ነገር ፍጥጫ ደርሶ ነበር። ምን ታረጋላችሁ እዚህ ስትልም ምን ስናረጋየሽም ብሎ ቀና መልስም ቢሆን አልሰጣትም ነበር። እሷ ግን ያው ጭፍን ሙግቷንና ጭቅጭቋን ጀምራ አደይ ተነሽ ወደ ስራ በማለት ትቆጣታለች። አደይም ከአንዳንድ ተነስታ ወደ ስራዋ ትሄዳለች። ዴቭም እዛው ቦታ ቆሞ እሷን ሊያወራት አልፈለግም። ምን ማድረግ እየሞከርሽ ነው ብሎ ተናዶባት ነበር ትቷት ሄደው። ፍቅር ተከታትላ አደይን ሂዳ በተበሳጨችበት እንግዲህ በስሜት ሂዳ እሷን አንቃ አንቺ ነሽ ከስር ከስሩ እየተከተልሽ እዴብ ስር እንዳላይሽ አላልኩሽም ወይ ለምንድን ነው የምትከተዩ በማለት አንቃታለች። ተኝ ብትላትም እንኳን እኔ ለምን የምኖረው አንድ ቤት ነው ከሱ ጋር ላለማውራት እንዴት ይችላሉ? ደግሞ መጣብኝ እንጂ አልሄድኩበትም ብትላትም የፍቅር መልስ ግን ተቃራኒ በመሆኑ እንግዲህ ትዕግስቷ ስላለቀ በጥፊ እንግዲህ መታታለሽ ማለት ነው አደይ ፍቅርን። ፍቅር ግን በጥፊ ስትመታ እንዴት ሰራተኛ በጥፊ ይመታኛል፣ አንቺ እንዴት እኔን ትመችኛለሽ? በማለት ጭቅጭቋን ስታባብሰው ዴቭ እንግዲህ መጥቷል ማለት ነው። ምን ተፈጠረ በጥፊ መታችኝ ብትለውም አደይ ግን ያለምንም ነገር አትመታሽም ብሎ እንኳንስ ሊያግዛት ሀሳቧንም አልተቀበላትም። እሷ ናት ለምንድን ነው ከዴብ ጋር የምትሆኙ ብላ ነው ብላ ነገሩን ወደ እሷ ቀይራ የእሷን ሀሳብ ያደይ አስመስላ ብትነግረውም አድማጭ የሌለው ነገር ምንም ሳያዳምጣት ጥሏት ነው የሄደው። እንግዲህ በተኛበትም እህቱም ሊዲያ ሂዳ አንዳንድ ነገሮችን እያማከረችውና እንሂድ ወደ ቤተሰቦቻችን ብላም ሀሳብ አንስታ የፍቅርና የአደይ ጉዳይም ሲነሳ ፍቅርን በፍጹም አልወዳትም፣ ደግሜ እነግርሻለሁ ሊዲያ፣ እኔ ከአደይ ውጭ ማንም አይታየኝም፣ ልቤ ለእሷ ብቻ ነው የሚደነግጠው ሲልም ነግሯታል። እንግዲህ ፍቅር እንኳን ወጣች እንጂ የአደይን ጉዳይ ስተወው ቀስ በቀስ ብሎ ይተውና ባቢና ዳዲ እንግዲህ ዳዲና ማሚ ያጩልህ ሚስት ነው የምታገባው በማለት ስትነግረው በእኔ ህይወት ማንም አይወስንም አላደርገውም እንደዛ ብሎ ዴቭ መልስ ሰጥቷታል ሊዲያ። ሊዲያ ግን እንግዲህ ሁለታቸውን ጋር እንዲሆን አትፈልግም ማለት ነው። ይህን ነገር ይዛ እያወሩ ባሉበት ፍቅር በታበርት እንግዲህ ታንኳኳለች ልትገባ ማለት ነው። በቃ የለም ብለሽ መልሻት እኔ ሰልችታኛለች ሲልም ነግሯታል። ሊዲያም ተከታትላ ሄዳ ወንድሜ በዚህ ልክ አታሰቃዩ፣ ይረፍበት፣ አርፈሽ ተቀመጪ፣ ከፈለግሽ የፈለግሽውን ወንድ እንግዲህ ሌላ መያዝ ትችያለሽ፣ አሁን እዛው ለምንድን ነው ብላ እሷ እንግዲህ ትጮህባታለች። እንደማይፈልጋት ብትነግራትም የእናንተ ስራ እንጂ ይሄ ዴቭንን ያፈቅረኛ ስትል ፍቅር መልስ ብትሰጥም ነገር ግን ሊዲያ በፍጹም አይወድሽም የኔ ወንድም አደይም ብቻ ነው የሚወደው ስትልም እንግዲህ ነግራታለች። ይህን እየተባለ በሌላ በኩል ሊዲያም ወደ ኤላ መመላለስ አብዝታለች። አሁን ላይ ሊሊ እንደወጣች ስላወቀች ኤላ ጋ ሄዳ በተኛበት ኤላ እያለች እንግዲህ እሱን ለማውራትና አመመብኝ እንዴ ስትልም ያዘነችለት መስላ ቀርበዋለች። ብዙ አትቅረብኝ ትንሽ አሞኝ ነው ሊሊ አብሬያት ያልሄድኩት ደስ ስለማይላት ብዙ ጊዜ እንደ ድሮ ባናወራ ደስ ይለኛል። ሊሊን ሲከፋት አልፈልግም፣ ሚስቴ ናት የወደፊት እጮኛዬ፣ የአሁኗ እጮኛዬ የወደፊት ሚስቴ ብሏታል። ይህን ሲላት በጣም ተከፍታ እንግዲህ ከሱ ራቅ ብላ በኩርፊያ ስትቀመጥ አኩርፋው ተመልክተናል። እንግዲህ ስታመም እንኳን ስትታመም ሳትነግረኝ ስትልም ብዙም ስላልታመምኩ ነው ያልነገረች እንጂ ከምንም በላይ የምታስብልኝ የምትንካከብልኝ የምትንከባከበኝ ሊልዬ ናት ብሎ መልስ ሰጥቷት በጣም ተበሳጭታለች ማለት ነው። ሊሊም እንግዲህ ወደ አደይ ሂዳ ስለነበር ከአደይ ጋር አንዳንድ ነገሮችን እያወሩ የጓደኝነታቸውን የእህትነታቸውን ወሬ ሲያወሩ ተመልክተናል። ዴቭ እንደሚያሳዝናት እንጂ እንደማታፈቅረው እንግዲህ አደይም ለሊዱ እንግዲህ ለሊሊ ነግራታለች። ሊሊም በፍጹም ካላፈቀርሽው ከማንም ሰው ጋር ህይወት መስመርሽ እንዳትጀምሪ፣ ወደፊት የሚያደምቅልሽ የምታፈቅሩ ሰው ልብሽ ቢደነግጥ እንኳን የተስተካከለ የህይወት መንገድ አይኖርሽም። ስለዚህ በይሉንታ በፍጹም ከማንም ጋር የፍቅር ግንኙነት እንዳይኖርሽ ብላ የእህትነት ምክሯን መክራት እኔም እንደዛ አላደርግም ስትላትም ተመልክተናል። በእርግጥ አደይና ዴቭ እንግዲህ እሱም ሲያወራት እንደነበር የማንረሳው ነው። ምክንያቱም እኔ አንቺ ቅርም ካልሽኝ ሂጅም ካልሽኝ አንቺ ባልሽው ሆናለሁ ወስኝልኝ ሲል በአንተ ህይወት ይህንን እንደወስን አትፍቀድልኝ፣ እኔ አልፈልግም፣ ብትሄድ ግን በጣም ቆንጆና መልካም ሴት እግዚአብሔር አምላክ ይሰጥሃል ስትልም እሱስ ልክ ነሽ ብሏታል። ስለዚህ በዚህ መንገድ አስበው እያለችውም እና ስትነግረው ስትመልስለት ተመልክተ።
ተመልክተናል። ሊሊም እንግዲህ የፍርድ ቤቱን ነገርም እንደሚሳካላትና ወደፊት ስራ አብረው እንደሚጀምሩ ደስታሽ ደስታዬ ነው ብላ ፈገግታዋን የአደይን ስትመልስላትና ሲመሰጋገኑ ተቃቅፈው ደስታቸውን ሲገላለጹም ተመልክተናል። በሌላ በኩል እንግዲህ የደመቀ ጉዳይም እንግዲህ መጨረሻ ላይ ደመቀ ወድቋል፣ ጉዳት አድርሰውበታል። የህግ አካላት እንግዲህ ባለንብረቱ አሳልፎ ይሰጠዋል የሚል ግምት ነው እኛም ያለን። አድማጭ ተመልካቾቼ የእናንተንም ሀሳብ አስተያየት በ comment ግለጹልኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። አብራችን ስለቆያችሁ አመሰግናለሁ።